ማንሳታቸው በጣም ጥሩ እርምጃ ስለሆነ በጣም ደስ ብሎኛል። እኔና ባልደረቦቼ በሃይደርና መቀሌ ሆስፒታል ውስጥ የጥቃቱ ሰለባና ሐኪሞችን አግኝተን ነበር። እውነታው ምን እንደሚመስልም አይተናል። የጥቃቱ ሰለባ የሆኑት የሕክምናና ስነ ልቦና ድጋፍ ያስፈልጋቸዋል። በሚያሳዝን ሁኔታ ያገኘነውና ሪፖርት የተደረገው ከችግሩ ስፋት አንጻር በጣም ትንሹን ነው ብለዋል።
የሰላም ሚኒስቴርና የአስቸኳይ ጊዜ ሰብአዊ ድጋፍ ማስተባበሪያ ኮሚቴ ሰብሳቢ ወይዘሮ ሙፍሪያት ካሚል በበኩላቸው በመጀመሪያ ዙር 4 ሚሊዮን ዜጎች፣ በሁለተኛና በሶስተኛ ዙር ደግሞ 4.9 ሚሊዮን ዜጎችን ተደራሽ ማድረግ መቻሉን አስረድተዋል። ሚኒስትሯ አክለው ክልሉ ውስጥ ተፈጽመዋል በተባሉ ኢሰብአዊ አድራጎቶች ውስጥ ተሳታፊ የሆኑት የፖሊስና የመከላከያ ሰራዊት አባላት ተጠያቂ መደረጋቸውን ተናግረዋል።
መሰረታዊ የሰራዊቱን ባህሪ የሚመለከቱ ናቸው ማለት ባይቻልም፣ ምክንያቱም የኢትዮጵያ ሰራዊት በዓለም ላይም ጭምር የሰላም ማስከበር ተልእኮ ላይ ተሰማርቶ በስነ ምግባሩ የተከበረ እና የተመሰገነ ሰራዊት መሆኑ ይታወቃል። ግለሰቦች ግን ችግር አያደርሱም አይባልም። በተጨባጭም ታይቷል። ችግር የፈጠሩ፣ ሲቪሊያን ላይ ጉዳት ያደረሱ እርምጃ ጭምር ተወስዷል። በሌላ መልኩ ደግሞ እየቀጠሉ ያሉ investigations አሉ። የተባበሩት መንግስታት የሰብአዊ መብት አጣሪ ቡድንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ የምርመራ ስራቸውን ጀምረዋል። ይሄ እየቀጠለ ነው ያለው ነው። ማረጋገጥ የምንፈልገው የኢትዮጵያ መንግስት በየትኛውም ደረጃ ያለ አካል ሊሆን ይችላል። ሲቪሊያን ጉዳት ላይ የተሳተፈ ግለሰብ፣ የማንኛውም የጸጥታ አካል በሴቶች ጥቃት ላይ የተሳተፈ ማንኛውም ግለሰብ ካለ እርምጃ ለመውሰድ ወደ ኋላ የማይል መሆኑን በተግባር አረጋግጧል። 60 የሚሆኑ አካላትን ተጠያቂ አድርጓል። ተሳትፈዋል የተባሉ የፖሊስ፣ የመከላከያ ሰራዊት አባላት ተጠያቂ ማድረግ ተችሏል። ነገር ግን የ TPLF ታጣቂ ቡድን ደግሞ ህዝቡን ለማገልገል ደፋ ቀና እያሉ ያሉ የጊዜያዊ አስተዳደር አካላትን በየቀኑ እርምጃ እየወሰደ ይገኛል። በየቀኑ ሰው እየሞተ ይገኛል።
የጥቃቱ ሰለባ የሆኑ ሴቶች በአምስት ማዕከላት የሕክምና አገልግሎት እያገኙ መሆናቸውንም ወይዘሮ ሙፍሪያት ገልጸዋል።
ጥቃት የደረሰባቸው እህቶቻችን፣ እናቶቻችንን በምን መንገድ ነው እየተንከባከብን ያለ ነው የሚለውን በተመለከተ የስነ ልቦና ቀውስ ያጋጥማል። በእንዲህ አይነት ጊዜ ሕክምና እንዲያገኙ ሙያተኞች ተመድበው እየሰሩ ነው ያሉት። አካላዊም ስነ ልቦናዊም ጫናውን የሚቀርፍ፣ በሌላ መልኩ ቀደም ሲል ከህግ ማስከበር ዘመቻው በፊት አንድ የ one stop service የሚባል ነው የነበረው አይደር ሆስፒታል ውስጥ። ይሄ ጉዳይ ካጋጠመ በኋላ ግን ለማስፋት የሚያስችል ስራ ተሰርቷል። ጥቃት የሚደርስባቸው ሴቶች እዛው ሄደው ሁሉንም አይነት አገልግሎት የሚያገኙበት ተጨማሪ አራት ማዕከላት ተቋቁመዋል። ሽሬ፣ አዲግራት፣ አክሱም፣ እነዚህ አራት ማዕከላት ጨምሮ አምስት ማዕከላት ላይ ነው ጥቃት የደረሰባቸው ሴቶች አገልግሎት እንዲያገኙ እየተደረገ ያለው።
ክልሉ ውስጥ የሚፈለገውን ውጤት ለማምጣትም የአጋር አካላት በተለይም የዓለም አቀፍ ተቋማትና ወዳጅ ሀገሮች እገዛ ወሳኝ ነው ሲሉ ሚኒስትሯ ጥሪ አቅርበዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን እናመሰግናለን። ተከታዩ ዘገባም ወደ ትግራይ ክልል ይወስደናል። የአሜሪካ ድምጿ ሄዘር መርዶክ ወደ ትግራይ ክልል ተጉዛለች። አሉላ ከበደ ማምሻውን በስልክ አግኝቷታል። በጉዞዋ ያየችውንና የመጀመሪያ ቀን የመቀሌ ቆይታዋን ጠይቆ ተከታዩን አጠናቅሯል።
ሱዳን ድንበር አካባቢ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ያሉበትን ሁኔታ ስትዘግብ የቆየችውን ሄዘርን አሁን በስፍራው ተገኝታ የገጠማትን መቀሌ እስክትደርስ የነበረውን ጨምራ ያየችውን እንድትነግረኝ ጠየቅኳት። ለመገናኛ ብዙኃን ሰራተኞች ጨምሮ በአውሮፕላን ጣቢያ ጥብቅ የጸጥታ ጥበቃ ማየቷን፣ ወደ አካባቢው የሚደረጉ ጉዞዎች ላይም ጥብቅ ቁጥጥር መኖሩ፣ ያም ብዙ ያልተለመደ ያለመሆኑንና ከአዲስ አበባ ስትነሳ ያየችው ብዙም እንግዳ ነገር እንደሌለው፣ ነገር ግን መቀሌ ያየችው የተለየ መሆኑን ነገረችኝ።
The mood here is very tense, and while maybe people are moving around and some things are open and people seem to be okay, if you talk to them, you realize how tense they are from the war, how depressed the local economy is from the coronavirus, and then the war on top of it.
ውጥረት ያለበት ሁኔታ ነው የሚታየው። ሰዎች ከቦታ ወደ ቦታ ይንቀሳቀሳሉ። አንዳንድ ነገሮችም ክፍት ናቸው።
ሰዎችን ስታያቸው በደህና ሁኔታ ላይ ያሉ ይመስላሉ። ነገር ግን ስታነጋግራቸው ጦርነቱ ያሳደረባቸውን ውጥረት፣ ኮሮና ቫይረስ ከጦርነቱ ጋር ተደማምሮ በአካባቢው ኢኮኖሚ ላይ ያደረሰውን ጉዳት፣ መገለሉን ትረዳለህ። ኢንተርኔት ጨርሶ አይሰራም ማለት ይቻላል። ከዓለም አቀፍ ተቋማት ጋር በሚሰሩ ጥቂት ሆቴሎች የኤሌክትሪክ አገልግሎት ሲቋረጥ መስራት ቢያቆምም ከከተማውና ከተቀረው የሀገሪቱ ክፍል ጋር ከተቆራረጠው አካባቢ ጋር ግን የሚነጻጸር አይደለም። በመንገድና በሆቴሎች አካባቢዎችም ጭምር በርካታ ወታደሮችና የጦር መሳሪያዎችን ታያለህ። ይህን ያህል የጦር መሳሪያ በከተሞች አካባቢ ማየት ያልተለመደ ከመሆኑ በስተቀር ሰላም ነው።
መቀሌ ከሚገኙት የአገር ውስጥ ተፈናቃዮች መጠለያዎች አንዱን ተዘዋውራ የተመለከተችውን ሄዘርን የካምፖቹን ይዞታ እንድትገልጽልኝ ላቀረብኩላት ጥያቄ ስትመልስ በካምፖቹ ያለው ሁኔታ ተፈናቃዮቹ እንደመጡባቸው ቀዮቻቸው ባይከፋም ፈጥኖ መድረስ የሚጠይቅ ይዞታ ነው ትላለች። በመቀሌው ካምፕ ያገኘቻቸው ቀደም ሲል ስትዘግብበት በነበረው ሱዳን ላሉ ዘመዶቻቸው ያደረባቸውን ስጋት መስማቷንም ጨምራ ገልጣለች።
We heard in the camps today was a lot of fear for their people's relatives in Sudan in those camps. Are they able to eat? There's not a lot of communication. We heard the same thing in Sudan, lots of people fearing for their families in
በካምፕ ውስጥ ያሉት ሰዎች የነገሩን በሱዳን ካምፖች ውስጥ ለሚገኙ ዘመዶቻቸው ያላቸውን ስጋት ነው። በልተው ይሆን ወይ ሲሉ ያስባሉ። ብዙ ግን በመካከላቸው ግንኙነት የለም። በሱዳን ካሉትም ጋር ተመሳሳይ ነገር ነበር ስንሰማ የነበረው። ኢትዮጵያ ውስጥ በትግራይ ስላሉ ቤተሰቦቻቸው ደህንነት ያደረባቸውን ስጋት ነበር የሚናገሩት። በካምፖች ውስጥ ያለው የዕለት ይዞታም ከባድ ነው። በመቀሌ ብቻ 26 የመጠለያ ካምፖች አሉ። እኛ የተገኘንበት አንዱ ካምፕ ከ7,000 በላይ ሰዎች ያሉበት ነው።
Sort of mid-afternoon, maybe 2 or 3, but by that time, everyone we had spoken to during the day had not eaten.
ትምህርት ቤቱን ነው ወደ መጠለያ ካምፕ የቀየሩት። እያንዳንዱ ክፍልም 8 ሜትር በ7 ሜትር ይሆናል። በአብዛኛው ክፍሎች ውስጥ 85 ያህል ሰዎች ይኖራሉ። ካምፑን ለቀን ስንወጣም ከቀኑ 8 ወይም 9 ሰዓት አካባቢ ቢሆን ነው። ያነጋገርናቸው ሰዎች ሁሉ እስከዛ ሰዓት ድረስ ምግብ አልበሉም። በእርዳታ እህል ነው ኑሯቸውን መሰረት ያደረጉት። እሱም አልፎ አልፎ ነው የሚመጣው። በዚያ ላይ በቂ አይደለም። እናም ዛሬ ህጻናቱን ጨምሮ እስከዛ ሰዓት ድረስ ምግብ አላገኙም ነበር።
ከዚያ የሚገኙት ተፈናቃዮች ከየት የት አካባቢዎች እንደመጡና ስለ ራሳቸው የነገሯትን ጠየቅኳት። ብዙ የሚያሳዝኑ ታሪኮች አላቸው ያለችው ሄዘር የአንዲት እናትና በምን እንደሆነ በማታውቀው ሁኔታ የቆሰለ ልጇን አስመልክቶ የነገረቻትን አጋራችኝ።
When the war came to her town, she was in the market. It was a Saturday, and she was shopping. And suddenly, she said it was just all of a sudden tanks rolled into town and there was fighting.
ጦርነቱ ወደ እነሱ ከተማ ሲደርስ ቅዳሜ ዕለት የገበያ ቀን ነበር። ድንገት ታንኮች በከተማይቱ ውስጥ መታየት ጀመሩ። ውጊያውም ተጀመረ። ከዚህ እንራቅ ስትል ለእህቷ ነገረቻት። እናም መሮጥ ጀመሩ። በመሮጥ ላይ ሳሉ የያዙት ቡና ተደፍቶበት ያቃጥለው ወይም ቤቶች ሲቃጠሉ የቦምቡ ፍንጣሪ ይምታው እርግጠኛ አይደለችም፣ ግን ልጇ ይቆስላል። ከዛም በተከተሉት በርካታ ሳምንታት ለደህንነታቸው አመቺ ስፍራ ፍለጋ ከቦታ ቦታ ስትዘዋወር ቆይታ በመጨረሻ እዚህ መቀሌ ስትደርስ፣ በቅርቡ ነው ይሄ የሆነው፣ ሕክምና እርዳታ ፍለጋ ሐኪም ቤት ሄደች። ሐኪሙም ልጁ የቀዶ ጥገና ያስፈልገው እንደነበረ ገልጾ እስካሁን ድረስ ለምን ዘገየሽ ሲል ጠየቃት። አሁን ሊደረግ የሚችል ነገር እንደሌለም ነገራት። ልጁ አሁን እጁን በደንብ መዘርጋት አይችልም፣ ትልቅ ቁስል አለው። ዋናው ጉዳይ ግን ለአካል ጉዳት መዳረጉ ነው።
ያም ከብዙ አሳዛኝ ታሪኮች አንዱ መሆኑን የገለጸችው ሄዘር ያቺ እናት በንግግራቸው መጨረሻ ዋናው ነገር ከልጄ ጋር በሕይወት መትረፌ ነው ስትል የነገረቻትን አካፍላኛለች። ለአሁኑ ሄዘር መርዶክን አመሰግናለሁ። እግዚአብሔር ይስጥልኝ።
ዘጋቢዎቻችንን እናመሰግናለን። አድማጮች፣ የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭትን ነው እየተከታተላችሁ ያላችሁት። በዌብሳይታችን amharic.voanews.com ላይ እንገኛለን። @VOAAmharic የፌስቡክ ገጻችን ነው። ስርጭታችን በቀጥታ እየተላለፈ ይገኛል። #VOAAmharic ብላችሁ ደግሞ በትዊተር ተከተሉን፣ አስተያየቶቻችሁንም አካፍሉን። ስርጭቶቻችንን ከ Audio Now በተጨማሪ በእጅ ስልካችሁ VOA.horn.mobi ላይ ታገኙናላችሁ። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ ዋና አዘጋጅ ሰለሞን አባተ፣ እያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። አሁን መጪውንና ስድስተኛውን የኢትዮጵያ ምርጫ በተመለከተ ዘገባ የምናስደምጥበት ሰዓት ላይ እንገኛለን። የምርጫ ክርክር በዝግጅት አይነቱ የመጀመሪያ። የአሜሪካ ድምጽና አሃዱ ራዲዮና ቴሌቪዥን በመተባበር በመጪው ምርጫ ላይ የሚፎካከሩ የፖለቲካ ፓርቲዎችን ክርክሮችን እያስተናገዱ ናቸው። በዛሬው ዕለት በምናስደምጣችሁ የዴሞክራሲ ተቋማት ግንባታና የፖለቲካ ማሻሻያ እርምጃዎች በሚል ርዕስ በተካሄደው የክርክሩ የመጀመሪያ ክፍል በአሃዱ ቴሌቪዥን ስቱዲዮ ተገኝተው የተከራከሩት አቶ ዮናስ ዘውዴ ከብልጽግና ፓርቲ፣ ከኢትዮጵያውያን ዜጎች ለማህበራዊ ፍትህ ደግሞ አቶ ሀብታሙ ኪታባ ከእናት ፓርቲ፣ ረዳት ፕሮፌሰር ብርሃኑ ፀሐይና ከነጻነትና እኩልነት ፓርቲ ደግሞ አቶ ነዋይ ግርማ ታደሰ ናቸው። ክርክሩን የመራው የአዲስ አበባው ዘጋቢያችን እስክንድር ፍሬው ሲሆን የመጀመሪያው ክፍል ቀጥሎ ይቀርባል።
የአሜሪካ ድምፅና አሃዱ ሬዲዮና ቴሌቪዥን ያዘጋጁት ይሄ የክርክር መድረክ በዚህ አጀንዳ ላይ ክርክር የሚካሄድበትና አድማጭ ተመልካቾችም የተሻለ ግንዛቤ እንዲይዙ የሚረዳ ይሆናል ተብሎ ይታሰባል። በዚህ መንደርደሪያነት በአጠቃላይ በአራት ክፍሎች የተከፈለና 90 ደቂቃ የሚፈጅ ክርክር ይካሄዳል። ይህንን መነሻ በማድረግ ወደ መጀመሪያው ክፍል እንለፍ። እንግዲህ የዲሞክራሲ ተቋማት ግንባታ እና የፖለቲካ ማሻሻያ እርምጃዎች በሚል ርዕስ የሚካሄደው ክርክር በዚህ በመጀመሪያው ክፍል ነው የሚጀመረው። በዚህ ክፍል አራቱ ተከራካሪ ፓርቲዎች ለክርክር በተዘጋጀው ርዕስ ላይ ያላቸውን ምልከታና እቅድ ያቀርባሉ። ለእያንዳንዱ ፓርቲ የተመደበው 6 ደቂቃ ነው። ቀደም ሲል በወጣው ዕጣ መሰረት የመጀመሪያውን የመንደርደሪያ ሀሳብ የሚያቀርብልን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ ነው። እንግዲህ 6 ደቂቃ አለዎት፣ ይቀጥሉ።
በቅድሚያ አሃዱንና የአሜሪካ ድምፅን አመሰግናለሁ። የተከበርሽው ወጣት ኢትዮጵያዊት፣ የተከበርከው ወጣት ኢትዮጵያዊ፣ የተከበራችሁ አርሶ አደርና አርብቶ አደር ሕዝባችን፣ የልፋታችሁን ያህል ያልተቆጠረላችሁ ከሙሰኛ ገዢዎች ጋር በየዕለቱ የታገላችሁ ሕዝባችሁን በጨዋነት ለማገልገል ለምትተጉ የሲቪል ሰርቪስ መዋቅራት የሕዝብ አገልጋዮች፣ የተከበራችሁ ዘመናችሁን በሙሉ በጦርነት በርዛት ድንጋይ በመግፋትና በገዢዎች በመገፋት በእንባና በሐዘን ለኖራችሁ፣ ተስፋ ሲመጣ ሲጨነግፍ እያያችሁ በብዙ ልባችሁ የዛለባችሁ እናቶቻችንና አባቶቻችን ሁላችሁንም በታሪክ እጥፋት ላይ ሆነን ኢትዮጵያን ስለመታደግ ለምናደርገው ምርጫ 2013 አደረሳችሁ ለማለት እወዳለሁ። ውድ ኢትዮጵያውያን፣ ከ3000 ዓመታት በላይ ታሪክ ያላትን ታላቅ ሀገር ለ30 ዓመታት በይስሙላ ምርጫና በጠመንጃ የመራው ገዢው ፓርቲ አገራችን ይዞ ለመውደቅ በሚያደርገው አስቸጋሪ ወቅት ውስጥ ከቀናት በኋላ ምርጫን እናደርጋለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ይህ ምርጫ ዴሞክራሲ ተቋማት መሰረታቸውን የሚመሰርቱበት፣ በሀገራችን የሚደረገው የፖለቲካ ሪፎርም አንድ ምዕራፍ ወደፊት ይዞን በሚሄድበት አቅጣጫ ላይ ሊሆን እንደሚችል በማመን ከምስረታው ጀምሮ ሲሰራ ቆይቷል። ገዢው ፓርቲም በኢትዮጵያ ሕዝብ ጥልቅ ተሃድሶ ማድረጉን በመግለጽ አማራጭ ሀሳብ ማፈኑን እንደሚተው፣ ኮሮጆ መገልበጡን እንደሚያቆም፣ ዴሞክራሲን ለመግደል ያደረገው ጥረት ኢትዮጵያን እንደጎዳ በማመን የዴሞክራሲ ተቋማትን መገንባትና የፖለቲካ ሪፎርም ማድረግ ለነገ የማይባል ስራ ነው ብሎ አምኖ መነሳቱን ሲገልጽ በብዙ አድምጠናል። ከ5 ላይ ዜጎች ደም ላይ ዴሞክራሲ ተቋማት ግንባታ ያለውን ቁርጠኝነት ከመዝገበ ቃላት ውስጥ ባገኛቸው አስደማሚ ቃላት ሁሉ ተጠቅሞ አስረድቶናል። ኢዜማ ከኢትዮጵያ በላይ የቀደመ አጀንዳ፣ ከጤናማ ዲሞክራሲያዊ ስርዓት ውጭ የተሻለ አማራጭ፣ ከሀሳብ የተሻለ ሌላ መታገያ መሳሪያ የለም ብሎ በማመን ኢትዮጵያ ወደ ዲሞክራሲ የምታደርገው ጉዞን ለማገዝ በብዙ ጥረት አድርጓል። በአሁኑ ምርጫም ከምርጫውም በኋላ በሚኖሩት ጉዞዎች ኢትዮጵያን ወደ ዲሞክራሲ የመውሰዱ ትግል ቀዳሚ የመታገያ አጀንዳችን ሆኖ ይቀጥላል። ኢዜማ እንደኛ ባለ ብዙሃነት ባለበት ሀገር አይደለም ተመሳሳይ እምነትም ሆነ ብሔር ያላቸው ሀገራት ውስጥም ሳይቀር ከዲሞክራሲ የተሻለ አማራጭ አለ ብሎ በፍጹም አያምንም። ጤናማው ዲሞክራሲ ደግሞ በሕዝብ ትግል የሚገኝ፣ በዲሞክራሲ ተቋማት የሚጠበቅ እንጂ ከገዢዎች ከቤተ መንግስት የሚገኝ ችሮታ አይደለም። ከቤተ መንግስት በችሮታ ቢገኝማ ኖሮ ገዢው ፓርቲ ሀገርን ይዞ ሊወድቅ ዋዜማ ላይ ከመድረሱ፣ የወጣቶቻችን ደም በከንቱ ከመፍሰሱ በፊት ይህ አይነት ሪፎርም ይጀምር ነበር። አሳዛኙ የታሪካችን ገጽ ግን ገዢዎች ወደ ስልጣን በመጡ ቁጥር የሚጀምሩ ተስፋ ሰጪ ጅምሮችን እያመንን ሙሉ ተስፋችንን በድንገቴ የለውጥ ዋዜማ በምንተዋወቃቸው ግለሰቦች ላይ የቤት ስራችን አስቀምጠን ለሌላ ዙር መከራ መዘጋጀታችን ነው። ውድ ኢትዮጵያውያን፣ በኢትዮጵያ ውስጥ የተረጋጋ ኑሮ የምንፈልግ ከሆነ፣ የተረጋጋ የፖለቲካ ድባብ ይሰፍን ዘንድ የተረጋጋ ጸጥታ እንደ ሀገር የምንፈልግ ከሆነ ቆም ብለን የዲሞክራሲ ስርዓት የተከፈለ ያለውን ዋጋ እና ለምን ሲጨነግፍ እንደቆየ መርምረን የስርዓት ትግሉን ለአንዴና ለመጨረሻ ጊዜ ጨርሰን ወደ ሰለጠነ የፖለቲካ ስርዓት ውስጥ እንድንገባ ማድረግ አለብን። ያለፉት 50 ዓመታት ውስጥ ኢትዮጵያን የመሩት ግለሰቦችና ቡድኖች ወደ ስልጣን እንዴት መጡ ብለን ስንጠይቅ የኢትዮጵያ ፖለቲካ በሐሳብ ውድድር ሳይሆን በድንገቴ ስልጣን የሚያዝበት፣ ስልጣንን ለማጽናት ንጹሐን የሚገበርበት ሆኖ እናገኛለን። በዚህ መንገድ ወደ ስልጣን የወጡት ካፋቸው ላይ ዲሞክራሲ የማይጠፋ ነገር ግን በተግባር የማያውቁ፣ በ100 ሚሊዮን ሕዝብ አንገት መድፋት፣ 100 ሰዎችን በማኖር እነርሱ ያሰቡት ብቸኛዋ የኢትዮጵያ ሀሳብ አድርገው የሚያስቡትን ለመስራት ብቻ ሲጥሩ በተረኛው ባለድንገቴ የሚተኩ አምባገነኖች ሆነው እናገኛቸዋለን። በዚህ ሂደት ሲቪል ሰርቪሱ ተዳክሟል። በዚህ ሂደት ኢትዮጵያውያን በሀገራቸው ተስፋ እንዲቆርጡ ሆነዋል። በዚህ ሂደት ዴሞክራሲያዊ ተቋማት የሚባሉት በወረቀት ላይ እንጂ መሬት ላይ ሊኖሩ የማይችሉ የምናብ እሳቤዎች ሆነዋል። በዚህ ሂደት ኢትዮጵያን ለመቀየር የሚችሉ ጭንቅላቶች ተሰደዋል፣ በየጓዳውም ተደብቀዋል። በዚህ ሂደት ዛሬ የሆነውን እንደሆንን ሆነናል። ተቋም ማለት ህብረተሰብ በተለያየ መልኩ የሚያደርጋቸውን የተለያዩ ግንኙነቶች ለሁሉም እኩል በሆነ መልኩ ተጀምረው እንዲፈጸሙ የሚያደርጉ የተጻፉና ያልተጻፉ ህጎች፣ ደንቦችና መመሪያዎች ያሉበት ስብስብ ወይም አካል ነው። በአንድ ማህበረሰብ ውስጥ ተቋሞች በተለያዩ ዘርፎች ውስጥ ይገኛሉ። ለምሳሌ የዲሞክራሲ ተቋማት፣ የኢኮኖሚ ተቋሞች፣ የገንዘብ ተቋሞች ወዘተረፈ። እነዚህ ተቋሞችን የመፍጠሩ ጅምር ውጤት በለውጥ ቡድኑ በኩል